እንግዲህ የሩታ ትናንትና ቪዲዮ ለቃለች እያለቀሰ የሩታ ናፈቀችኝ ናፈቀችኝ እና አስታርቁኝ ብላ እውነቱን ተናግራለች ማለት ነው። እውነቱን ተናግራለች የሩታ እህት። ስለዚህ ሁላችሁም ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። አዳምጡት፣ ይጠቅማችኋል ማለት ነው። ስለዚህ አብርሽና ሩታም እንደዚህ ፈና ፈካ ጸዳ ብሎ እንደዚህ አምሮባቸዋል። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የሩታ እህት ሜላት እንደምትለው ከሆነ ያው እስከ ዛሬ ብዙ ነገሮችን ቃላቶችን ተናግራለች። ትናንትና ደግሞ ፎቶግራፍ ይዛ አልጋዋ ላይ ሆና እያለቀሰች በቃ እያዘነች ምናምን ብዙ ነገር እንትን ትላለች። የፎቶግራፉ የማን እንደሆነ የምናውቀው ነገር የለም። ፎቶግራፍ እንደዛ አልተገለበጠም። ነገር ግን እህቴ እህቴ ነው የምትለው። ስለዚህ እህቷ እንግዲህ ሩታ አብርሽ እርግጥ በስነ ስርዓት አድርጎ ይቺ ልጅ ሆና ከቤት ተወጣ በስነ ስርዓት አድርጎ ጋብቻ ቢፈጽሙ ጥሩ ነው ብዬ ነው የማስበው ማለት ነው። ነገር ግን ያኔ ወይም ድራማ ወይም prank ካልሆነ በስተቀር እውነቷ እና በስነ ስርዓት አድርጎ አግብቶ ቃል ኪዳን አድርጎላታል መሰለኝ ባለፈ። ነገር ግን አሁን በቤተሰብ ፊት የሚፈራረሙበት ቀንም ሆነ ምንም ሆነ ያ ቀን ይናፍቀናል። ምን እሷ ብቻ ታትሆን ሁላችንም ህዝቡም ቢሆን ይሄ ነገር ይናፍቀዋል። ስለዚህ ያኔ እሱ አብርሽ ከተቻለ ፊርማ ፈራርሞ ይችልኝ ይዞ ቢኖር የተሻለ ነው ብዬ ነው የማስበው። ባለፈ የተከራየውን ቤት ለቆ ከእንደገና ደግሞ ሌላ አዲስ ቤት ተከራይቷል። ስለዚህ ደግሞ ይህንን ታደረጉ ምን ይጠበቅባቸዋል? خلاص አሁን አብሮ ይቺ ልጅ ከቤት ከወጣች እውነት ሜሊና እንደምትናገረው ከቤት ከወጣ خلاص ምን ይጠብቃሉ? ለምን አፈራርሞ በስነ ስርዓት ለምን አያገባትም? ምንድን ነው አብረው እየኖሩ ከሆነ አብረው እየተኙ ከሆነ ምንም የሚጠበቀው ነገር የለም። ስለዚህ ተጋብተው ይኑሩ ማለት ነው ባጭሩ። እና እውነቱ ማጋ እንዲሆነ የእውነት አናቅም። እሷም እንግዲህ ፎቶግራፍ ይዛ እንደዛ አዝናለችም ትናገራለችም። ምንም እውነቱ ማጋ እንደሆነ የምናውቀው ነገር የለም። እኔ እንደራሴ ከሆነ አብርሽ በስነ ስርዓት አድርገህ ብታገባትና በቤተሰቦቿ ፊርማ አድርገህ ብወስዳት ጥሩ ነው። አይ ደግሞ እናንተ ባልና ሚስት ካልሆናችሁ ወይም ፍቅረኛሞች ካልሆናችሁ ወደፊት አይ እኛ ስራ ነው የምንፈልገው፣ ስራችንን ሰርተን ከዛ እሷም የራሷ ህይወት እኔም የራሴ ህይወት የምትሉ ከሆነ አዎ በጣም አሪፍ ነው። እንደዛም ከሆነ ደግሞ ችግር የለውም። እኛ ሁለታችሁንም እንወዳችኋለን፣ እናከብራችኋለን። ምንም ችግር የለውም ማለት ነው። ምንም ምንም የሚቀንስባችሁ ነገር የለም። ባልና ሚስትም ሆናችሁ አልሆናችሁም ማለት ነው። ስለዚህ እናንተ ታውቃላችሁ ማንኛውንም ነገር። ስለዚህ እንግዲህ እህቷ ያው ብዙ ነገር እያዘነች ነው። ለማንኛውም እህትሽ እህትሽ ናት። እህትሽን ከእህትሽ ጋር ተስማሚ ማለት ነው። ታረቁ። ከዛ በውስጥ ያለውን ነገር ደግሞ ጨርሳችሁ አብራችሁ እንዳለችው ከሆነ ፊርማ አፈራርመህ ብታገባት የተሻለ ነው ብዬ ነው የማስበው ማለት ነው። ስለዚህ ደግሞ ሙያ ምናምን ትላለች። ሙያ ግን ባለፈ ሩታ ወጥ እየሰራች እንደዚህ አብረው ሲበሉ ሲጠጡ ነው የኖሩ ማለት ነው ከአብርሽ ጋር። ስለዚህ ትናንትናም እንደዚሁ ኬክ ምናምን ተሰርቶ ኬኩ ግን جاهز የተገዛ ኬክ ነው። ያኔ ኬክም ሆነ ምንም ነገር ምግብም ለመስራትም ሆነ ብዙ ነገር ያስፈልገዋል ማለት ምጣድ ያስፈልጋል፣ ብረት ድስት ያስፈልጋል፣ ሽሮ በርበሬ ያስፈልጋል፣ ሁሉ የተለያየ ነገር ያስፈልጋል ማለት ነው። በዛ ላይ ሁሉ ጤፍ ተገዝቶ ተፈጭቶ ምን ተብሎ በቃ ብዙ የተለያዩ ነገሮች እቃዎች ማሟላት ያስፈልጋል። መጀመሪያ ላይ ሙያም ኖራት አልኖራም ማለት ሴት ልጅ መልክ ስጠኝ እንጂ ሙያ ተጎረቤት ይባላል። ስለዚህ ሙያ እዚህ ጋ ማንኛውም ሴት ብኮን ሙያ ማንም አያቅታትም ማለት ነው። ደግሞ አሁንማ YouTube የሰለጠነ YouTube ነው። YouTube ዋገባ ብላ ያንን እያየ መማር ትችላለች ማለት ነው። ሴት ሆና ደግሞ እንጀራ መጋገርና ወጥ መስራት አያቅታትም። ማንኛውም ሴት አትደራደርም ማለት ነው። ስለዚህ እኔ ይህንን ሚዲያ ላይ ወጥታችሁ እንደዚህ መዘረጋገፉት አይሆን የሚጠቅማችሁ፣ እናንተ በራሳችሁ ችግራችሁ መፍታት ነው የሚሻለው ነው የምለው። አሁን ከ2 ቀን ከ3 ቀን ወዲህ ነው ቪዲዮ ሜዲና የለቀቀችው። እንግዲህ ባለፈም እንደዛ ጉድ ፈልቶ ነበር። ያው በውስጥ ተስማምተዋል፣ ሰላም ወርዷል ብላለች። እንዲሁም የትንቢትም ሰላም ወርዷል ብለዋል። አብርሽም አዎ ሰላም ነው ብለዋል። አዎ እኛ ዋናው ነገር እናንተ ሰላም መሆን ነው የምትፈልጉት። ስለዚህ ይቺ subscribe አድርጓ ማደግን ፈልጋ እንደሆነ subscribe አድርጓት አሳድጓ። ሜሊና ነው ሜሊና የሩታ እህት ለማንኛውም ያው ቻናል አላት፣ ሄዳችሁ ብትደምሯት ጥሩ ነው። በእሷ ስም ግን ብዙ የተከፈታለ።
አንደኛው 300 ይላል፣ አንደኛው 200 ይላል፣ አንደኛው ስንት ይሁን ይላል ማለት ነው። እና ደምሯት። አንቺ መልካም መልካም ነገሮችን፣ ጥሩ ጥሩ ነገሮችን ከሰራሽ ወይም ከናብርሽ ጋር ራሱ አንዳንድ ጊዜ እየመጣሽ prank እያደረግሽ ብትሰሪ ኖሮ የእውነት ትልቅ ደረጃ ትደርሻለሽ። እህትሽን ዝቅ ባደረግሽ ደግሞ ወይም ከፍ ባደረግሽ በዚህ አይደለም subscribe የሚያድገው የሚለመነው ማለት ነው። ስተንሁለም ሰው ይጠላሻል ማለት ነው። እና እህትሽ ጋር ተስማሙ። አብርሽም እንግዲህ የሆነ ቤተሰብ አስተዋውቀህ ብታገባት ጥሩ ነው ብዬ ነው ማስበው፣ እኔ እንደራሴ ማለት ነው። ደስ ይላል። በቤተሰብ የተዋወቀ ነገር በጣም ነው ደስ የሚለው። እንግዲህ እሷ ከቤት መውጣቷንም አለመውጣቷንም የምናውቀው ነገር የለም። እንግዲህ ሜሊና ያው ፎቶግራፏን እያየ እየሳመኝ ስላየን ነው። ፎቶግራፏ ፍቅረኛዋም ሊሆን ይችላል፣ ሮታ የምትሆን ትችላለች። ምንም የምናውቀው ነገር የለም ማለት ነው። ማጋ እንደሆነ እውነቱ አናውቅም። ስለዚህ እኛ ይመቻችሁ ማለት ነው ሁላችሁም። እንግዲህ አብርሽና ሩታዬም 200,000 ገብተዋል። እንግዲህ ዘና ፈታ ይበሉበት ማለት ነው። የተለያዩ ነገሮችን ስሩ፣ እንጠብቃችኋለን ማለት ነው። ዛሬ ደግሞ አዲስ ቪዲዮ እንደምትለቁ ተስፋ አለኝ። ትናንትና ለቃችኋል፣ ዛሬ ላትለቁ ትችላላችሁ። ኤፍሬም እንግዲህ ደግሞ ዛሬ ከአዲስ ፍቅረኛ ጋር መጥቷ መሰለኝ። መቼ እንደሚለቀቅ አላየሁም። ያው ግን አይቻለሁ በየቲክቶኩ ማለት ነው። ኤፍሬምን እንደዚህ ተሆነች ልጅ ጋር አድርገው ምኑ እንደሆነች የምናውቀው ነገር የለም። ለማንኛውም እንጠብቃለን። ኤፍሬም እንግዲህ ታገባን በጣም ደስ ይላል። ያው መልካም ጋብቻ ነው የምንልህ ማለት ነው። ኧረ ጉድ! ኤፍሬም እኮ ማለት ጎበዝ ልጅና ጀግና ልጅ ነው። Prank ምናምን ሲያደርግ ራሱ በጣም ጎበዝ ነው ማለት ነው። ኃይለኛ ነው እና አብርሽን ራሱ ያስለቅሳል ማለት ነው። ስለዚህ ኤፍሬም እንግዲህ ፍቅረኛም ከሆነ በጣም ደስ ይላል። አንድ ጊዜ እኮ እንደዚሁ ከሆነ ከሮታ ፍቅር ያዘኝ ነው ከማህተትል ነበር አዲስ አበባ ሄደ ማለት ነው። እና ለማንኛውም የሚመቻቸው እኛ ቪዲዮውን እንጠብቃለን። ከሁላችሁም የኛ የተሰማንን ነው አስተያየት የምንሰጠው እንጂ ሌላ ነገር ምንም የለም። እናንተም ቪዲዮአችን ሆን እኛ ከመጀመሪያዋ ጀምረን እስከ መጨረሻዋ እያየን እያዳመጥንላችሁ ነው ማለት ነው። እና ይመቻችሁ እንግዲህ እግዚአብሔር አምላክ ፍቅር ይስጣችሁ። እንግዲህ እነ ፍቅርም ዛሬ አዲስ ቪዲዮ አላቸው፣ ማታ ይለቃሉ። ጠብቁ፣ እንጠብቃለን ማለት ነው። እና እንግዲህ ወደ የተከበራችሁ የቻናል ተከታታዮች ሁላችሁም ለምታበረታቱኝ እንዲሁም ከጎን የሆናችሁ አብሽር ያይዞሽ ላላችሁኝ አመሰግናለሁ። Subscribe ላደረጋችሁኝ እውነት አመሰግናለሁ። ቃላት የለኝም። እግዚአብሔር ያክብርልኝ። ከልብ ከልብ ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እላችኋለሁ። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ሁላችሁም ጸልሉ ውዶቼ። እና በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘሁላችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ እና